በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ታኅሳስ 18 የሚታሰቡ የቅዱሳን በዓላት። ታኅሳስ 18 አቡነ ሰላማ ከሳቴ ብርሃን በ330 ዓመተ ምህረት በሐዋርያው ቅዱስ አትናቴዎስ እጅ ጵጵስና የተሾሙበት ዕለት ነው። እርሳቸውም ጌታችን ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ከፍ ያለ ክብርንና ማዕረግን ፍጻሜ ሰጠሁህ በማለት ታላቅ ቃል ኪዳን የሰጣቸው የከበሩ የመጀመሪያው አባት ናቸው። ዳግመኛም የሐዋርያው ቅዱስ ቶማስ ፍልሰተ ሥጋው የተከናወነበት ዕለት መታሰቢያ በዓሉ ነው። ሦስተኛ በዚህችም ዕለት የቅዱስ ጳውሎስ ደቀ መዝሙር የሆነው የቅዱስ ቲቶ ፍልሰተ ሥጋው ነው። የሐዋርያው ቅዱስ ቶማስ የሥጋው ፍልሰት ዛሬም ድረስ ህንድ ውስጥ በመንበሩ ላይ የቅዱስ ቶማስ ቀኝ እጅ በሕይወት እንዳለች ሆና ትታያለች። መለኮትን የጌታችንን የተወጋ ጎኑን የዳሰሰች ቅድስት እጁ ናትና ዛሬም ድረስ ሕያው ናት። በህንድ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ሲሾሙም የቅዱስ ቶማስን ቀኝ እጅ በሚሾመው ፓትርያርክ ላይ ጭነው ነው። አንድ ወቅት አንድ ሰው ቤተ ክርስቲያኑ ውስጥ ገብቶ የቅዱስ ቶማስ ቀኝ እጅ እጨብጣለሁ ብሎ እጁን ቢዘረጋ የቅዱስ ቶማስ እጅ ተሰወረችባቸው። እንደገና ብዙ እግዚኦታና ኪርያላይሶን ካደረሱ በኋላ የቅዱስ ቶማስ እጅ በቦታዋ ተመልሳላቸዋለች። ይህች ዕለት የሥጋው ፍልሰት መታሰቢያ እንድትሆን አባቶች ሥርዓት ሰሩልን። ዳግመኛም በዚህች ዕለት የሐዋርያው የቅዱስ ቲቶ የሥጋው ፍልሰት ሆነ። ሐዋርያው ቅዱስ ቲቶ ቀርጤስ ከሚባል ሀገር ሲሆን ለዮናናውያን ወገን ለሆነ ለአገረ ገዢው እህት ልጇ ነው። ሐዋርያው ከታናሽነቱ ጀምሮ የዮናናውያንን ትምህርትና ፍልሰት ተምሮ እጅግ አዋቂ ሆነ። በጠባዩም ቅን፣ ስራውም ያማረ፣ ለድሆች ለጦም አዳሪዎች መራራት የሚወድ ነው። ከዕለታትም በአንዲት ዕለት ቲቶ ሆይ ስለ ነፍስህ ድህነት ተጋደል፣ ይህ ዓለም አይጠቅምህምና የሚለውን በራእይ ተመለከተ። ምን እንደሚሰራም አላወቀምና ከእንቅልፉ በነቃ ጊዜም ደነገጠ። ከዚህም በኋላ የጌታችንን ተአምራት እያነሱ ሰዎች ሲነጋገሩ የአክራጥስ መኮንን ሰማ። መኮንኑም የሰማቸው የጌታችንን ተአምራቶች እውነት መሆናቸውን ወይም የሥራይ ሥራ እንደሆኑ ያረጋግጥ ዘንድ የሚልከውን ብልህና አዋቂ ሰው ፈለገ። ከእርሱ የሚሻል አዋቂ የለምና መኮንኑ የእህቱን ልጅ ቲቶን መርጦ ስለ ጌታችን ተአምራት ጥልቅ ምርምር ያደርግለት ዘንድ አዘዘው። ቅዱስ ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችን የኢየሱስ ክርስቶስ ድንቅ ድንቅ ተአምራት በዓይኑ ተመለከተ። ትምህርቶችንም ሰማና የጌታችንን ትምህርቶች ከዮናናውያን ትምህርትና ፍልስፍና ጋር አነጻጸረ። የዮናናውያንንም ትምህርት የቀናች እንዳልሆነች ለይቶ አወቀ። ከዚህም በኋላ ቅዱስ ቲቶስ በጌታችን አመነ፣ ደቀ መዝሙሩም ሆኖ ተከተለው። ቅዱስ ቲቶስ ወደ እናቱ ወንድም ጌታችን የሚያደርጋቸው ተአምራቶችና የሚያስተምራቸው ትምህርቶች እውነት እንደሆኑ ነገረው። ጌታችንም ቅዱስ ቲቶን ቁጥሩን ከ72ቱ አርድእት ወገን አደረገው። ቅዱስ ቲቶም ከጌታችን ዕርገት በኋላ ከከበሩ ቅዱሳን ሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ በሀገሮች ሁሉ ዞሮ የከበረች ወንጌልን አስተማረ። ቅዱስ ጳውሎስም በጌታችን ተጠርቶ ጳውሎስም በሮሜ ከተማ ሰማዕት ከሆነ በኋላ ቅዱስ ቲቶ ወደ ሀገረ አክራጥስ ተመለሰ። በዚያም ቤተ ክርስቲያን ሰርቶ ቀሳውስትንና ዲያቆናትን ሾመላቸው። በዙሪያቸው ባሉ ሀገሮችም እንዲሁ አደረገ። በመጨረሻም ሐዋርያዊ አገልግሎቱን ፈጽሞ ወደ ወደደው እግዚአብሔር ሄደ። ጻድቁ ቅዱስ ንጉሥ ቅዱስ ቆስጠንጢኖስ ከ470,000 በላይ ክርስቲያኖችን በግፍ የገደለውን የከሃዲውን ንጉሥ ዲዮቅልጥያኖስን መንግሥት ካጠፋ በኋላ የታሰሩትን ቅዱሳን አስፈትቶ በሚገዛቸው አገሮች ሁሉ አብያተ ክርስቲያናትን አሳነጸ። ይልቁንም ቁስጥንጥንያ መናገሻ ከተማው ናትና ብዙ አብያተ ክርስቲያናትን ካሳነጸባት በኋላ የቅዱሳን ሐዋርያትን እና የቅዱሳን ሰማዕታትን ሥጋቸውን ከየቦታው እየሰበሰበ በክብር በማምጣት በውስጣቸው አኖረ። የጌታ የሐዋርያው የቅዱስ ቶማስ ሥጋ አቅራጥስ በሚባል አገር መኖሩን ሲሰማ የካህናት አለቆችን ከብዙ ቅዱስ ቶማ የቅዱስ ቲቶን ሥጋ በውስጧ በክብር አኖረ። ከሥጋውም ብዙ አስገራሚ ተአምራት ተፈጽመው ታዩ። ይኸውም የሆነው ታኅሳስ 18 ቀን ነው። የቅዱሱን ሥጋ ከከበረ እብነበረድ በተሠራው ሳጥን ውስጥ አድርገው ተሸክመው ሲወስዱ ከሰው ግፊያ የተነሳ ሳጥኑ ወድቆ የአንዱን ሰው እግር ሰበረው። እርሱም የቅዱስ ቲቶ ስዕል ካለበት የመብራት ቅባት ላይ ወስዶ የተሰበረ እግሩን ቀባውና ሲያመው እየጮኸ አሰረው። ወደ ቤቱም መሄድ ባልቻለ ጊዜ የቅዱስ ቲቶ ሥጋ ሳጥን ባለበት በዚያ አደረ። በማግስቱም አይቶ መድኃኒት ሊያደርግ ተሰብሮ የታሰረ እግሩን በፈታው ጊዜ ከቶ ምንም ምን ሕማም እንዳላገኘበት ደህና ሆነ። ለምልክት ይሆን ዘንድ ግን ደም ነበረበት። ሰውየውም ተነስቶ እየሮጠ በመሄድ የተደረገለትን ተአምር ለሰው ሁሉ ነገረ። ያዩትም ሁሉ የቅዱስ ቲቶን አምላክ ልዑል እግዚአብሔርን አመሰገኑት። ለእግዚአብሔር ምስጋና ይሁን። የቅዱስ ቲቶ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ሰላም ለፍልሰተ ሥጋሁ በዘምሮ፣ ሰላም እብል ለፍልሰተ ሥጋሁ በዘምሮ ለረድአ ጳውሎስ ቲቶ እግዚአብሔር እንተ አፍቀሮ ሳጹነ ሥጋሁ ዘእብን አመ ለብእሲ ሰበሮ ረከበ ፈውሰ ወጥዒና ከመ መንፈስ ቅዱስ አምከሮ እምቅብአ ማኅቶት ዘገጸ ስእሉ ሶበ ቀብአ እግሮ። በዚህችም ዕለት አቡነ ሰላማ ከሳቴ ብርሃን የቅዱስ አባታችን አባ ሰላማ ከሳቴ ብርሃን ከጌታችን ከኢየሱስ ክርስቶስ ልደት በኋላ 245 ዓመተ ምህረት በቅድስት ሀገር ኢየሩሳሌም ኅዳር 26 ቀን ሲወለዱ ታላቅ ብርሃን ከሰማይ ወርዶ ለ7 ቀናት አብርቷል። ቅዱሳን መላእክትም ወደ ምድር ወርደው በመወለዳቸው ታላቅ ደስታን አድርገዋል። በተወለዱም ጊዜ ለአብ ስግደት፣ ለወልድ ስግደት፣ ለመንፈስ ቅዱስ ስግደት ይገባል። ከጨለማ ወደ ብርሃን ላወጡኝ፣ ቅድመ ዓለም ለነበሩ ዛሬም ላሉ ዓለምን አሳልፈው ለሚኖሩ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ብለው ዳግመኛም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ፈጣሪያቸውን በአንድነት በሦስትነት አመስግነዋል። ቅዱስ አባታችን በሌላኛው ስማቸው ፍሬምናጦስ እየተባሉ ይጠራሉ።
በ40 ቀናቸው ጌታ በተጠመቀበት በዮርዳኖስ ያጠመቋቸውና ስመ ክርስትና የሰጧቸው ሊቀ ጳጳስ ይህ ሕፃን ለኢትዮጵያ ሁሉ ብርሃን ይሆንላቸዋል በማለት ትንቢት ተናግረዋል። ሊቀ ጳጳሱ በቅዱስ አትናቴዎስ በሚገባ ተምረው ካደጉ በኋላ በ257 ዓመተ ምህረት ከኢየሩሳሌም ወደ ኢትዮጵያ ስሙ ሜርጵዮስ ከሚባል አንድ ነጋዴ ጋር መጡ። ከእነርሱም ጋር አድስዮስ የሚባል ልጅ ነበረ። ሀገራችንም ሊመጡ የቻሉት እንዴት ነው ቢሉ፣ መጀመሪያ ለ7 ወር በአንድ ሌላ ሀገር ኖረው ወደ ኢየሩሳሌም ሊመለሱ ሲሉ የበረሃ ሽፍቶች ሜርጵዮስንና ሌሎች መንገደኞችን ገደሏቸውና ሁለቱን ልጆች ማርከው ወስደው ስሙ አርአሜድ ለሚባል ለአክሱም ንጉሥ ሰጡት። እርሱም አድስዮስን የቤተ ክርስቲያን የአልባሳትና የዕቃ ቤት ጠባቂ አድርጎ ሾመውና ሲሾመው ፍሬምናጦስን ደግሞ የቤተ ክርስቲያን የሕግ ጠባቂ አድርገው የቤተ ክርስቲያን ሥርዓቷንና አገልግሎቷን ጠንቅቆ ያውቅ ነበርና። በአክሱምም በተጋድሎና በትጋት ኖረ። ቅዳሜና እሁድ የዛፍ ቅጠሎችን ከመመገብ በቀር ሌላ ምግብ አይቀምስም ነበር። በየቀኑ 5000 ስግደት ይሰግድ ነበረ። በእርሱም የተጋድሎ ዘመን ደጋግ የሆኑ ነገሥታት አብርሃና አጽብሃ ነገሡ። እነርሱም ሆኑ። የኢትዮጵያ ሕዝብ ፍሬምናጦስን በጣም ይወዱት ነበረ። አንድ ቀን ፍሬምናጦስ የአክሱምን ሊቀ ጳጳስ ኤጲስቆጶስ ቅዱስ ሚናስን ግዝረትና እምነት በአንተ ዘንድ አለ፣ ነገር ግን ጥምቀትና ሥጋ ወደሙ መቀበል በአንተ ዘንድ የለም አለው። ቅዱስ ሚናስም ግዝረትንስ አባቶቻችን ሌዋውያን አመጡ፣ በክርስቶስ ማመን ህንኬ የተባለች የኢትዮጵያ ንግሥት ጃንደረባ አመጣልን። ስለ ጥምቀትና ሥጋ ወደሙ ሐዋርያ ወደ እኛ አልተላከም። ነገር ግን ያልከውን ሁሉ የሚያደርግልን የሚባርከንና የሚቀድሰን ጳጳስን ታመጣልን ዘንድ ሊቀ ጳጳሱ ወዳለበት ወደ እስክንድርያ አገር አንተ ሂድ አለው። ጥምቀትስ በጃንደረባው በኩል አገራችን ገብቶ ነበር። ነገር ግን ገና ስላልተጠናከረና ብዙ ሕዝብም አልተጠመቀም ነበርና አባታችን ፍሬምናጦስ አጠናክሮ ያልተጠመቀውን ሁሉ አጥምቋል። ፍሬምናጦስም ወደ እስክንድርያ ለመሄድ አስቦ ሳለ እንደኛ ድንግል ማርያም ተገልጣ ሳለ እንደተኛ ድንግል ማርያም ተገልጣለት ዲቁናና ቅስናን መቀበል ይገባሃል፣ ለጵጵስና ተዘጋጅ፣ እግዚአብሔር ይህችን ከፍ ያለችውን ማዕረግ ሰጥቶሃልና የልጄ ወዳጅ ሆይ በጸሎትህና በልመናህ በስብከትህም የኢትዮጵያ ሰዎች ሁሉ ይድናሉ፣ በእጅህ ጥምቀትንና ሥጋ ወደሙን ይቀበላሉ አለችው። ጌታችንም እንዲሁ ተገልጦለት ወደ ሊቀ ጳጳሳት ወደ አትናቴዎስ ሂደህ ከፍ ያለችውን ማዕረግ ተቀብለህ የኢትዮጵያን ሰዎች አጥምቅልኝ። ነቢዩ ዳዊት ስለ እርሱ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ተናግሯልና አለው። እርሱም የቅዱሳኑን ነገሥታት አብርሃንና ሰላማ ከሳቴ ብርሃን አለው። ሰላማ ማለት እግዚአብሔርንና ሰውን የሚያስታርቅ ማለት ነው። ከሳቴ ብርሃን ማለትም ሃይማኖትን ገልጦ የሚያስተምር ማለት ነው። ቅዱስ አትናቴዎስም ከሾመው በኋላ ታቦትና በጣም ብዙ ንዋያተ ቅድሳትንና መገልገያ ዕቃዎችን ሰጥቶ መርቆ በሰላም ወደ ኢትዮጵያ ላከው። ይህች ዕለት አባታችን በ330 ዓመተ ምህረት በሐዋርያው በቅዱስ አትናቴዎስ እጅ ጵጵስና የተሾመበት ዕለት ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ ረድኤት በረከታቸውን ያውልብን ያሳድርብን፣ አሜን። ሰላም ለከ ሰላማ ዕዙዝ ለከሢተ ትምህርት ግኑዝ ሶበ ውስቴታ ሠረቀ በአምሳለ ቤት በብርሃንከ አዳም ወበሥንከ ሐዋዝ እስከ ዮም ትትፌሣሕ ወትትሐሠይ ግዕዝ። በዓለ ሲመቱ ለማር ሰላማ ከሳቴ ብርሃን። አቡነ ሰላማ ከሳቴ ብርሃን ከሰማይ የወረደላቸው የእጅ መስቀላቸውና ቅዱስ መካነ መቃብራቸው በዚሁ ገዳም ይገኛል። ታላቁ ጻድቅ መናኝ ሐዋርያ ጳጳስ የሆነው ማር ሰላማ ከሳቴ ብርሃን በድፍን ኢትዮጵያ በአራቱ አቅጣጫ እየዞረ በተአምራቱ ድውያንን እየፈወሰ፣ ሙታንን እያስነሳ፣ ወንጌልን እያስተማረ፣ እያጠመቀ፣ አብያተ ክርስቲያናትን እየሠራና አገልጋይ የሆኑ ቀሳውስትን እየሾመ በሀገራችን ላይ ብርሃንን የፈነጠቀ ለኢትዮጵያ መግለጽ ከሚቻለው በላይ ታላቅ ባለውለታዋ ነው። ከአቡነ ሰላማ በፊት እኛ ኢትዮጵያውያን ክርስቶስን ከማመን በቀር ጥምቀትንና ሥጋ ወደሙን የመቀበል ልማድ አልነበረንም። በድንኳን ካለችው ታቦተ ጽዮን በቀርም ታቦታትን አብያተ ክርስቲያናትም ፈጽሞ አልነበሩም። ይህን ሁሉ ያገኘነው በማር ሰላማ አቡነ ከሳቴ ብርሃን ነው። ይህ ሁሉ ሲታሰብ ከአባ ሰላማ ውለታ አንጻርና እንደሰሩላት እጅግ ታላቅ ሥራ ቤተ ክርስቲያናችን ጻድቁን እንደሚገባው መጠን አላከበረችውም ማለት ይቻላል። ጌታችንም በመጀመሪያ ቃል ኪዳን ሲሰጠው ስለ ትምህርትህና ስለ ስብከትህ ኢትዮጵያን ከጨለማ አውጥተህ በሃይማኖት ስላበራሃት ከፍ ያለ ክብርንና ማዕርጋትን ፈጽሜ ሰጠሁህ አለው። አባታችን ባረፈ ጊዜ በዚህ አስደናቂ ገዳም ላይ ራሱ ጌታችን በአካል ለአባታችን ተገልጦላቸው አባታችን ማር ሰላማም ቡሩካን በሆኑ እጆቹ ምድሪቱን እንደ መሶብ አንስቶ በሥሉስ ቅዱስ መንበር ፊት አቅርቦ አስባርኳታል። የገዳሙ አቀማመጥ እጅግ አስገራሚ ነው። ልክ እንደ ግሸን መስቀለኛ ቅርጽ ያለው ሲሆን በአራቱም አቅጣጫ የተለያዩ ምስጢራት አሉት። በገዳሙ ምዕራባውያን በኩል አስደናቂ ፍልፍል ዋሻ ቤተ መቅደስ፣ በስተ ምስራቅ በኩል የጻድቁ አቡነ ቅዱስ መካነ መቃብር፣ በስተ ደቡብ መግቢያ በሩ፣ በስተ ሰሜን ጻድቁ በዓለት ላይ ያፈለቋቸው ፈዋሽ ጸበሎች ይገኛሉ። በዓለ ሲመታቸው ታኅሳስ 18 ቀን በገዳማቸው በደብረ መድኃኒት አቡነ ሰላማ ከሳቴ ብርሃን አንድነት ገዳም በደማቅ ሁኔታ ይከበራል። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን። በዚህችም ቀን የኢርቅላና በሰማዕትነት የሞተ በብሕትውናው የሚኖር የቀሲስ ፊልሞና የዕረፍታቸው መታሰቢያ ሆነ። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም ለክሙ ኢርቅላ ሰማዕት ወፊልሞና ባሕታዊ ሠናየ ክህነት አጋእዝትየ ምርሑኒ ፍኖተ ሕይወት ዘያነሥአኒ ከመ ሰራቂ በግብት፣ ዘይነሥአኒ ከመ ሰራቂ በግብት ነሣኤ ኵሉ ቅድመ ይምጻእ ሞት፣ ቅድመ ኵሉ ነሣኤ ኵሉ ቅድመ ይምጻእ ሞት።
በዚህችም ቀን የአፍርክዮን፣ የኢንኮዮን፣ የበሳንቅስ፣ የዮናስ የባልንጀሮቻቸው ሰማዕታት መታሰቢያቸው፣ የአርሲስ፣ የዳስያ፣ የዲሞንም የሥጋቸው ፍልሰት ሆነ። በረከታቸው ከእኛ ጋር ይሁን ለዘላለሙ አሜን። በዚህችም ቀን የቅዱስ የሐዋርያው የቅዱስ ቶማስ የሥጋው ፍልሰት መታሰቢያ ሆነ። ከሥጋውም አስደናቂ የሆኑ ብዙ ተአምራት በተገለጡ ጊዜ ቤተ ክርስቲያን ሰሩለት፣ ሥጋውንም በውስጧ አኖሩ። በረከቱ ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ታኅሳስ 19 ቀን የመላእክት አለቃ የቅዱስ ሚካኤል የቅዱስ ገብርኤል በዓሉ መታሰቢያ ነው። በዚህችም ቀን ከካህናት ወገን የሆነ የሀገረ ቡርልስ ኤጲስቆጶስ ቅዱስ አባት አባ ዮሐንስ አረፈ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ጸሎት ምህላችን አስተብቍዖታችን ሁሉ ይቀበለን፣ ሀገራችን ሰላም ያድርግልን። አቡነ ዘበሰማያት። በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ኢየሱስ ክርስቶስ ከመ ይስረይ